Happy birthday, happy birthday to you. Happy birthday just for you. Happy birthday, happy birthday to you. Happy birthday, happy birthday.
Just a day, just another year, but in our eyes you are the best. We're gonna love you, gonna love you above the rest. Oh, oh.
May good times always smile on you. May happiness always come your way. We're here to love you. We're here to celebrate your day. Oh yeah. We wish the best on what the best can be. All the best. We wish for you that all your dreams come true.
Happy birthday, happy birthday to you. Happy birthday just for you. Happy birthday, happy birthday to you. Happy birthday, happy birthday.
The years may come and the years may go, but that won't change what we already know. You're such a great friend, and in our hearts your love will grow, grow.
Count on us when you're feeling down in times of trouble.
I know your country.
አሁን የምናመልክበት፣ ከዛ ቃል የምንከፋፈልበት፣ ኬክ የምንቆርስበት ጊዜ ይሆናል። ሰዓታችንን ለመጠቀም ያህል ሰብሰብ ብንል፣ እዚሁ አካባቢ ብንሆን በጣም ጥሩ ነው። ክብር ለእግዚአብሔር ይሁን። አሜን። ሁላችንም እስቲ ተነስተን እንቆምና ጌታን የምናመልክበት ጊዜ ይሆናል።
በሉ። ቃል የምንሰማበት ጊዜ ነው። በጣም አጭር ቃል፣ ጌታ ደግሞ በዛ ይናገረናል። ክብር ለጌታ ይሁን።
ጨረሰ ሲባል ምዕራፍ 16 ላይ ወደ ኢየሩሳሌም ስለሚላክ ገንዘብ መዋጮ ይነግራቸዋል። በገላትያ እንዳልኩኝ ለእናንተም ደግሞ እንደዚሁ እላለሁ። ስለዚህ ሁላችሁም በሳምንት መጀመሪያው ቀን ገንዘባችሁን ለኢየሩሳሌም ቤተክርስቲያን አስቀምጡ፣ እሱ ተሰብስቦ ምናምን ብሎ እያወራቸው ስርዓቱን እየነገራቸው መጥቶ ምዕራፍ 16 ቁጥር ልክ 13 ላይ ሲደርስ እንደዚህ ይላቸዋል፣ ንቁ። Guys ላሳያችሁ፣ ይሄ ሰውዬ crazy ሆኗል። በዚህ ጉዳይ በመንቃት ጉዳይ crazy ሆኗል። በጣም እየነገራቸው እየጻፈላቸው እንኳን እንደተኙ ያስባል። ለምን መሰላችሁ? ጢሞቴዎስም የመጣ እንደሆነ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ፣ እንደኔ ደግሞ የጌታን ስራ ይሰራልና እንግዲህ ማንም አይናቀው፣ ነገር ግን ከወንድሞች ጋር እጠብቀዋለሁና ወደ እኔ ይመጣ ዘንድ በሰላም በጉዞ እርዱት እያለ ስለ ጢሞቴዎስ በቆሮንቶስ መምጣት እየነገራቸው ነው። ይህንን ሐሳብ እየነገራቸው out of the blue ተነስቶ ንቁ ይላል። ለምንድነው ጳውሎስ የከበደበት? ንቁ ንቁ፣ በሃይማኖት ቁሙ። አዲሱ ትርጉም ደስ ይለኛል። በእምነት ቁሙ ይላል። ንቁ፣ በጽድቅ ንቁ፣ በእምነት ንቁ። እግዚአብሔር ስም ለዘላለም ይባረክ። ጎልምሱ፣ ጠንክሩ መጽሐፉ ነው የሚለው። አንድ አሁን እኮ መጽሐፍ ቅዱሳችን ልክ ይሄ እንትን ሆኗል። ይሄ motivational መጽሐፍ አድርገነዋል። ትባረካለህ፣ ይሆንልሃል፣ ትሳካለህ ምናምን። እንደውም እኔ ልደት ሆኖ ነው እንጂ መጀመሪያ ያሰብኩት ቃል ትንቢተ ናሆም ምዕራፍ 2 ላይ ያለ ቃል ነበረ፣ የሚቀጠቅጣችሁ ከፊት ወጥቷል የሚል። የእውነት ነው የምላችሁ። ለምን መሰላችሁ? ይሄን ስላችሁ እውነት I know በጣም ይሄንን ጥቅስ ይዤ ብመጣ በኋላ ስትወጡም ሰላም አትሉኝም አውቃለሁ። ግን የእውነት ነው የምላችሁ ስለተኛን እኮ ነው፣ ስለተኛን እኮ ነው። Painkiller ነው እኮ እየተሰጠን ያለው። ድንዛዜ እኮ ነው እየወሰድን ያለ ነው። እውነት ነው የምላችሁ ይሄ መጽሐፍ የወታደር manual ነው። ገብቷችኋል? የወታደር manual ነው። በዚህ ምድር ስትኖሩ እንደ ወታደር እንድትኖሩ ነው መጽሐፍ ቅዱስ የተጻፈው። ተጣብቀን እንድንኖርበት አይደለም የተጻፈው። ከዚህ ምድር አለያይቶ ለዘላለም ኪዳን ሊዋጀን ነው የተጻፈው የመጽሐፍ። ስለዚህ ጳውሎስ በጣም ግራ ገብቶት የሚናገረው ሐሳብ እኛ መካከል የለም ማለት አልችልም። እኔ በጽድቅ ንቁ፣ በእምነት ንቁ፣ አትተኙ፣ አትተኙ። ታውቃላችሁ አይደል? እኔ አንዳንድ ይህንን ሐሳብ ይህንን ክፍል ለራሴ እያጠናሁት ያገኘሁትና እያነበብኩት በጽድቅ መንቃት ምን ማለት ነው? ማለት በኃጢአት መተኛት ማለት ነው። በእምነት መንቃት ማለት ምን ማለት እንደሆነ ታውቃላችሁ? ባለማመን መጠመቅ ማለት ነው። ጠንክሩ፣ ጎልምሱ። የእግዚአብሔር ቃል ንቁ ነው የሚለው። ወገኖቼ ይኸውላችሁ መሰዊያዎቻችሁ ላይ ሂዱና ይታደሱ፣ ይታደሱ። የፈረሱ መሰዊያዎች ይታደሱ። የፈረሱ መጽሐፍ ቅዱስ ጥናቶች ይታደሱ። ከእግዚአብሔር ጋር የነበራችሁ personal connection ይታደስ። ንቁ። ሺህ ጊዜ እያልኩት ነው። I don't know፣ በእውነት ነው የምላችሁ። ሰው alerted ሆኖ ማለት በጣም ነቅቶ የሚያስበው ስለ ቤት መግዛት ነው አይደል? በጣም ነቅተን የምናስበው ስለ ማግባት ነው። በጣም ስንነቃ የምንነቃው ስለ መማር ነው። መጽሐፍ ቅዱስ ግን ስንነቃ ለጽድቅ እንድንነቃ ያስተምራል። እውነት ነው የምላችሁ ክርስቲያን ከሆንን ለእግዚአብሔር ይህ ወንጌል ከገባን ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ከተቀበልን ንቁ።